بسم الله الرحمن الرحيم، الحمد لله والصلاة والسلام على سيدنا رسول الله وعلى آله وأصحابه من والاه። ውድ ወንድሞችና እህቶቼ፣ ሰውየው አላህ ዱዓውን የማይቀበለው ለምንድን ነው የሚል ጥያቄ አንስተን ባለፈው ፕሮግራም እየመለስን ሰዓት አልቆ ነው ያቆምነውና ሶስት መስፈርቶችን አንስተናል መሟላት ያለባቸው፦ ለአላህ መተናነስ፣ ልቡ ኢኽላስ መኖርና ከሐራም መራቅ። እነኚህ ነገሮች ከተሟሉ አላህ ዱዓውን አይመልስም። ከዛ በኋላ ደግሞ አደቦችን እየጠቀስኩ ነበርና እነሱን አነሳለሁኝ። እጅን ወደ ላይ መዘርጋት፣ እጅን ወደ ላይ ዘርግቶ አላህን ከለመነ ባሪያ ዱዓው ታጥፎ አይመለስም ይላል። እንደገና ደግሞ ሰፈር ላይ የሚደረግ ዱዓ መንገደኛ የሆነ ሰው ሐራም የሚበላ እስካልሆነ ድረስ አላህ ይቀበለዋል። ምክንያቱም ነቢዩ ስ ሰለም ዩጢሉ ሰፈር ብለው ነው የገለጹት ሰውየውን። መንገድ የሚያበዛ ወይም ደግሞ መንገደኛ የሆነ ሰው በዛ ሰዓት ዱዓው ሙስተጃብ ይሆናል ማለት ነው። በተለይ ደግሞ ወደ ሐጅ ቦታ ላይ አረፋ ላይ ነቢዩ ስ ሰለም እንዳሉት አላህ ስብሓን ወተዓላ የዓሽየተ ዓረፋ ወደ ሰማእ ዱንያ ወርዶ ዩባሂ ቢልዋቂፊን አልመላኢካ፣ አረፋ ላይ የቆሙ መላኢካ የቆሙ ምእመናንን ይፎክርባቸዋል በመላኢካዎች አጠገብ። አያችሁ እነዚህን ባሪያዎቼን፣ أتوني شعثا غبرا ضاحين من كل فج عميق፣ አቧራ ለብሰው ተጎሳቁለው ይችን ዒባዳ ለማድረስ ለፀሐይ ተጋልጠው ከሁሉም የዓለም አቅጣጫ በዚች አደባባይ ተሰባስበው ይማጸኑኛል የኔ ባሪያዎች፣ አያችኋቸው አደለ ብሎ አላህ ያደንቃቸዋል ማለት ነው። እነኚህ ሰዎች ሐላልን ተጠቅመው ከመጡ ዱዓቸው በምንም መልኩ እንደማይመለስ ነው። ወመጥዓሙሁ ሐራም ወመልበሱሁ ሐራም እንዳሉት ግን ሐራምና ሐላልን አተረማምሶ የመጣ ሰው እዛ ቦታ ላይ አላህ አይቀበለውም ማለት ነው። ሌላው አደብ ምንድን ነው? ተስፋ አለመቁረጥ ነው። ዱዓ የሚያደርግ ሰው ደዓውቱ ፈለም ዩስተጀብ ሊ፣ አላህን ለመንኩት ግን እንደው አልተቀበለኝም ማለት የለበትም። ሊቀውሊህ ሰለላሁ ዐለይሂ ወሰለም ዩስተጃቡ ሊአሐዲኩም ማ ለም ያዕጀል፣ አንዳችሁ የሚያደርገውን ዱዓ አላህ ይቀበለዋል እስካልጠደፈ ድረስ። አንተ አይደለህም አላህ እስትጃባ ማድረግ ያለበትን ሰዓት የምትወስነው፣ መለመን ብቻ ነው ያንተ ስራ። ከዛ ምን አሉ? እስካልቸኮለ። ቃሉ ከይፈ ያዕጀሉ ያ ረሱላላህ፣ እንዴት ነው መቸኮል ማለት ሲሏቸው፣ ቃለ የቁል ደዓውቱ ወደዓውቱ ወደዓውቱ ፈለም ዩስተጅብ ሊ፣ ለመንኩ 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 አላህ ይሻላለኝም ማለት የለበትም። አትቸኩል። የለመንከው ልመና ሁሉ በሙሉ ትርፋማ ነው፣ ኪሳራ የለውም። መለመኑ ራሱ ዒባዳ ስለሆነ በዛ አጅር ታገኛለህ። እንደገና አንድ ሐዲስ አለ። ሰውየው ዱዓ ያደረገ እንደሆነ ከሶስት ነገር አንድ ነገር አያጣም መስፈርቶቹን እስካሟላ ድረስ። አንደኛ አላህ ስብሓነ ወተዓላ የለመነውን ነገር ያሳካለታል። ያ ካልሆነ ደግሞ ወደሱ እየመጣ የነበረ መከራ ይኖራል፣ ወይ በወንጀሉ ወይ አላህ እብትላእ ሊያረገው፣ ያንን መንገድ ላይ ይገናኛሉ አለው። የዱዓ ቀስት ከዚህ ሲወረወር ሙሲባው እዛ ሲወርድ መንገድ ላይ ተገናኝቶ የስጠሪዓኒ ሲታገሉ ይኖራሉ። ስለዚህ መከራው አንተ ላይ እንዳያርፍ ዱዓው መክቶልሃል ማለት ነው። ይሄ ሌላ ትርፍ ነው። አንተ የለመንከው አንድ ነገር ነው፣ አላህ ግን ያሳካልህ ከዛ የተሻለ ነው ማለት ነው። ወይ ደግሞ አላህ አንተ የለመንከው የዱንያ ሐጃ የሆነና ለአንተ የአኺራ ሐጃ አስፈላጊ ነው ብሎ እዛ አስቀምጦልሃልና በምንም መልኩ አትራፊ ነህ ከላይ የተጠቀሱትን መስፈርቶች እስካሟላህ ድረስ ማለት ነው። በዚህ መልኩ እንግዲህ አላህን መለመንና መማፀን ለዱዓ ተቀባይነት ዋስትና ነው። ወንድሞቼ እህቶቼ፣ ይህንን ነገር አስባችሁበት እንድታደርጉ አስታውሳለሁ። ሰዓታችን እዚህ ላይ ተጠናቋል። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።